الله الرحمن الرحيم الحمد لله رب العالمين። ውድ የተከበራችሁ አድማጮች ፈሰላም ላሁ ዓለይኩም ወረሕመቱ ወበረካቱ። እንዴት ናችሁ? በያላችሁበት ሰላሙን ያብዛላችሁ ኢንሻአላህ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ መልእክቴ ለጊዜ ተዋቸው ይሰኛል። ወደ ርዕሱ ከመግባቴ በፊት ምናልባትም ለቻናሉ አዲስ የሆናችሁ ካላችሁ ቤተሰብ እንድትሆኑ በአክብሮት ተጋብዛችኋል። ወደ ርዕሳችን ለጊዜ ተዋቸው። በአንድ ትንሽ መንደር ውስጥ የሚኖር አንድ ሰው ነበር። ታዲያ ይህ ሰው በአንድም ይሁን በሌላ መልኩ በኑሮው ከሚገጥመው ችግር የተነሳ ሁልጊዜም በሕይወቱ ደስተኛ አልነበረም። አንድ ቀን ግን ከሚኖርበት ስፍራ በቅርብ ርቀት የምትገኝ ከተማ ዘንድ አንድ ታላቅ የሃይማኖት አባት ከአጃቢዎቻቸው ጋር እንደመጡ ይሰማል። ይህን ጊዜም እኚህን አባት ማግኘት አለብኝ ብሎ ይወስናል። በመሸም ጊዜ እኚህን አባት ያሉበት ስፍራ ይደርስና እሳቸውን ለማግኘት ቁጭ ብሎ መጠባበቁን ይይዛል። ከረጅም ቆይታ በኋላም እኒህን አባት ያገኝና ጥያቄውን ይጀምራል። አባቴ ሆይ፣ በሕይወቴ ፍጹም ደስተኛ አይደለሁም። በቃ ሁሌም በችግር የተከበብኩኝ ሰው ነኝ። በዚህ መልኩ የስራ ጭንቀት፣ በዚህ ደግሞ የጤና ቀውስ፣ በዛ ላይ የቤቴ ውስጥ ችግር ብቻ ተደማምሮ እርፈት ነስቶኛል፣ ደስታም እርቆኛል። እባክዎን አንዳች የመፍትሄ ሀሳብ ይስጡኝና ደስተኛና የሰላም ኑሮ እንድኖር ይርዱኝ ይላቸዋል። ሽማግሌውም ፈገግ ብለው ልጄ፣ ለችግርህ ነገር ጠዋት ላይ መፍትሄ እሰጥሃለሁ። ነገር ግን አሁን ባዝህ ጥቂት የኔን ስራ ልትሰራልኝ ትችላለህን? ሰውየውም በዚህ ይስማማል። እሳቸውም ቀጥለው በጉዟችን የያዝናቸው 100 ግመሎች በዚህ ይገኛሉ። እናም ዛሬ ምሽት የእነርሱን ነገር አደራውን ላንተ ሰጥቻለሁ። ሁሉንም ግመሎች መሬት ላይ ካስቀመጥክ በኋላ ወደ መኝታ መሄድ ትችላለህ። ይህንንም ብለው ወደ ድንኳናቸው ሲያቀኑ ሰውየውም የታዘዘውን ሊያደርግ ምሽቱን ግመሎቹ ዘንድ አመራ። በቀጣይ ቀንም ሽማግሌው ማልደው ወደ ሰውየው በማቅናት ልጄ፣ ሌሊቱን ጥሩ ተኝተህ አደርክ? ብለው ይጠይቁታል። ሰውየው ግን በሐዘን በተሞላበት ስሜት ሆኖ አባቴ፣ ለአፍታ እንኳን እንቅልፍ ሳይወስደኝ ነው ሌሊቱ የነጋው። ብዙ ለፋሁ፣ ብዙ ጣርኩኝ። ይሁንና በአንድ ጊዜ ሁሉንም ግመሎች እንዲቀመጡ ማድረግ አልቻልኩም። አንዳንዶቹ እራሳቸው ይቀመጣሉ፣ አንዳንዶቹ ግን ላስቀምጣቸው ብሞክርም እንኳን አይቀመጡም። አንዱ በዚህ በኩል ሲቀመጥ በሌላ በኩል ያሉት ይነሳሉ አለ። ይህን ጊዜ ሽማግሌው ፈገግ እያሉ እንዲህ አሉ። ካልተሳሳትኩኝ ይህ የሆነው ትናንት ማታ ነው አይደል? ራሳቸውን በራሳቸው ያስቀመጡ ብዙ ግመሎች ነበሩ። ብዙዎቹ ደግሞ በአንተ ጥረት ሊቀመጡ ችለዋል። ቀሪዎቹ ልታስቀምጣቸው ሞክረህ እንኳን አልተቀመጡም። ከቆይታ በኋላ ግን በጊዜ ውስጥ ራሳቸውን አስቀምጠው አግኝተሃቸዋል። ሰውየውም አዎ አዎ ትክክል ብሎ መለሰ። ሽማግሌውም ቀጠሉና ስለዚህ አሁን አንድ ነገር ተረዳህን? በሕይወት ያሉም ችግሮች እንዲሁ ናቸው። አንዳንዶቹ በራሳቸው መፍትሄ ያገኛሉ፣ አንዳንዶቹ በአንተ ጥረት መፍትሄ ያገኛሉ፣ አንዳንዶቹ ደግሞ በአንተ ጥረት እንኳን አይፈቱም። እነዚህ ችግሮች ለጊዜ ተዋቸው፣ ትክክለኛው ጊዜ ሲደርስ በራሳቸው ይፈታሉና ወይንም መፍትሄ ያገኛሉና አሉት። ትናንት ማታ ምን ያህል ብትሞክር በአንድ ጊዜ ሁሉንም ግመሎች ማስቀመጥ እንዳልቻልክ ትምህርት ወስደሃል። አንዱን ግመል በዚህ ጋር ስታስቀምጥ በሌላ በኩል ያሉት ይነሳሉ። ልክ እንዲሁ እዚህ ጋር አንዱን ችግር ፈታሁ ወይንም ተፈታ ስትል እዚያ ደግሞ ሌላ ችግር ተነስቶ ይጠብቅሃል። ሕይወት እንዲህ ነውና ችግሮች የሕይወት አካል ናቸው። አንዳንድ ጊዜ ጥቂት፣ ሌላ ጊዜ ደግሞ በርካታ ችግሮች ይኖራሉ። ይሄ ማለት ግን ስለነሱ ሁሌ ማሰብ አለብህ ማለት አይደለም።
እነሱን ለጊዜ እየተውክ ወደፊት ተጓዝ። በእያንዳንዱ እርምጃም ወደ ዓላማ ህይወት ማደግን ተማር። ልብ በል፣ አንዳንድ ጊዜ ደስታን ለማወቅ በሐዘን፣ ዝምታን ለማድነቅ በጩኸት፣ የመኖርን ዋጋ ለማወቅ ባለመኖር መንገድ ልታልፍ ግድ ነው። ይኸውልህ ህይወት በተቃርኖ የተሞላች ነች። እያንዳንዱ ስኬት ከሸክም ጋር ነው የሚመጣው። ትልቅ ቤት ማግኘት ስኬት ሲሆን ብዙ የሚጸዳ መኖሩ ሸክም ነው። ልጅ መውለድ ስኬት ሲሆን በእኩለ ሌሊት መነሳቱ ሸክም ነው። ባለስልጣን መሆን ስኬት ሲሆን የህዝብን ጩኸት ማስተናገዱ ሸክም ነው። ብዙ ጊዜ የምንሰራው ስህተት ስኬቱን ያለ ሸክም ከመፈለግ የሚመጣ ነው። ይህ ግን እውነታው አይደለም። የሚመጡት በጥልቅ ነው። ዋናው ነገር ሸክሙም እያለ በስኬቱ ወይንም በበረከቱ መደሰትን መማሩ ላይ ነው። ከታሪኩ ብዙ ቁም ነገር እንዳገኛችሁ ሙሉ ተስፋ አለኝ። እጅግ በጣም የሚመስጥ ነው። በነገራችን ላይ በእኔ ቦታ ማለት ነው። ጠለቅ ብለን ከሰማነው ካስተዋልን ብዙ ትምህርት አለው። እስኪ ሙሉ ታሪኩን ከሰማችሁት ከታሪኩ ምን እንደተረዳችሁ comment ላይ አስቀምጡልኝ ኢንሻአላህ። ምክንያቱም የሁላችንም አረዳድ የተለያየ ነው። የተለያየ ግንዛቤ እንይዛለን ወይም ደግሞ የተለያየ ቁም ነገር እንይዛለን ማለት ነው። ሀቂቃ ዱንያ ፈተና ናት ምንጊዜም። ያኔ ዱንያ ዱንያ ናት። ዱንያ 10 አትሞላም 9 ናት ይባላል በአባባል እንኳን ማለት ነው። ስለዚህ ምንጊዜም ምቾት የለም ሀቂቃ ማለት ነው። በእርግጥም በችግር ውስጥ ምቾት አለ፣ በምቾት ውስጥም ደግሞ ችግር አለ። ዱንያ ሁሉንም የምታስተናግድ ናት፣ በአንድ ነገር ላይ ብቻ አይደለም። አላህ ስብሐነሁ ወተዓላ ጀነተል ፊርዶስን ወፍቆን በዛኛው ዓለም ሙሉ ህይወትን እንደወፍቀን ሁላችንም በዱዓ እንበርታ፣ በመልካም ስራ እንበርታ ማለት ነው። ለጀነት የሚያበቃን ስራ በወሬ ሳይሆን በምኞት ሳይሆን ልክ እንደ ድሮ ሰሃቦች በተግባር ማለት ነው። በእርግጥ የድሮና ያሁኑ በተቃራኒ ነው። ማለትም የድሮ ሰሃቦች ጀነትን የሚፈልጓት በተግባር እየሰሩ ነው። እኛ ግን በወሬ ወይንም ደግሞ በምኞት ነው ማለት ነው። ስለዚህ ልዩነቱ ምንድን ነው? እነሱ በተግባር እኛ በምኞት ማለት ነው። እኛም ደግሞ የተግባር ሰዎች አድርገን እኛም በተግባር ለመፈለግ እንሞክር። የምንችለውን እንተዋወስ፣ ጥሩ እናስብ፣ ጥሩ ነገሮችን share እንደራረግ፣ ጥሩ ነገር እንስራ፣ ለአኼራችን የሚጠቅመን ማለት ነው። በእርግጥ ሁሉም ስለ መልካምነት፣ ሁሉም ስለ ጥሩነት ያወራል። ነገር ግን የሚተገብረው ማን ነው የሚለውን ደግሞ ቆመ ብለን እናስብ። አላህ ስብሐነሁ ወተዓላ የተግባር ሰዎች አድርገን እንደዚህ አንዳንድ አጫጭር ታሪኮችን እያነሳን ማለትም እኛ አርአያ ማድረግ ያለብን ረሱል ሰለላሁ ዐለይሂ ወሰለምን እንዲሁም ደግሞ የእሳቸው ተከታዮች ሰሃቦችን ነው ማለት ነው። ስለዚህ እነሱን ደግሞ መከተል የምንችለው የእነሱን ታሪክ ስናውቅ ስንማር ነው። ለድናችን ቦታ እንስጥ፣ የሰሃቦችን ታሪክ የነቢያቶችን ታሪክ እንማር፣ ተግባር ላይ እናውለው፣ የእነሱን ፈለግ እንከተል። አጭር መልእክቴ ነው። በመቀጠል ኢንሻአላህ ያው በሌላ መልእክት እስከምንገናኝ በያላችሁበት ሰላሙን ያብዛላችሁ። መልእክቱን ከወደዳችሁት ለሌሎች share ማድረግ አትርሱ። እንደነገርኳችሁ በመልካም ነገር ላይ እንተዋወስ ነው ዋና ዓላማችን ማለት ነው። አንድን ነገር ስንሰራ ወይንም ደግሞ ጥሩ ነገር ነው ብለን ካሰብን ለእኛ ጥሩ ነገር ከሆነ ለእኛ ካስተማረን ለራሳችን ብቻ ሳይሆን ሌሎችንም እንድንጠቅም፣ ሌሎችንም በጥሩ ነገር እንድናስታውስ፣ ሌሎችንም ከመጥፎ ነገር እንድንከለክል፣ ወደ ጥሩ ነገር እንድናስታውስ መሆን አለበት ማለት ነው። ድናችንም የሚያዘን እንደዛ ነው። ለራሳችን ብቻ ሳይሆን ድነል ኢስላም ለራሳችን ወይንም ለእኔ ብቻ የሚል ነገር የለም። ያለው ሰው ከሌለው ጋር ተካፍሎ እንዲበላ እንደዚህ ነው በሸሪአችን ማለት ነው። ስለዚህ ጠለቅ ብዬ እንትን ባለላችሁም ያው ለማስታወስ ስለሆነ ጥሩ ጥሩ ነገሮችን ዋና ዋና ነገሮችን እየተዋወስን አብረን ብንጓዝ ለአላህ ብሎ መዋደድ ወይንም በአላህ መንገድ ላይ መተዋወስ ማለት ምን ማለት እንደሆነ አብዛኛዎቻችሁ ታውቃላችሁ። ስለዚህ በጥሩ ነገር ላይ እንበርታ።
ለማንኛውም ለዛሬ ኢንሻአላህ እዚህ ላይ ይበቃናል። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላሙን ያብዛላችሁ፣ ሰላሙን ያብዛልን። እንደተለመደው ሀገራችንን በስተመጨረሻ ማለት ነው ዱዓ ማድረግ አንዘንጋ። ሀገራችንን አላህ ሰላም ያደርግልን፣ ሰላሙን ያስፍንልን። አላህ ስብሐነሁ ወተዓላ ደግሞ ያመጣብንን በሽታ እሱ ያንሳልን። ከኛ የሚጠበቀው ያው እስቲግፋር ማድረግ፣ ተውበት ማድረግ፣ ወደ አላህ መመለስ እንዲሁም ደግሞ ዱዓ ማድረግ ኢንሻአላህ አላህ ስብሐነሁ ወተዓላ ጥሩን ነገር ወይም ደግሞ እሱ በእዝነቱ አላህ ስብሐነሁ ወተዓላ ይዘንልን፣ ጥሩ ነገር ያስፍንልን ኢንሻአላህ ሰላምን ሁሉ ያብዛልን። በያላችሁበት ሰላማችሁ ይብዛ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።